ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ልመስል ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ።
የኔ ህይወት በጣም ለራሴም የሚገርመኝ ነው። ቅድም እናቴ እትዬ ስትናገር ነበር። ሁለት ልጆች ወጣ ብለው ነበረ ብላ ስታወራ ነበር። ወጣ ካሉት ውስጥ አንዱ እኔ ነኝ። እና ያው በጣም ከጓደኞቼ ጋራ ማለት እነሱ በሚሉኝ ነገር ነበር የምነዳው። ቤት ደግሞ በምመለስበት ሰዓት ደግሞ ቤት በጣም እሰራለሁ እና ቤተሰብን ደግሞ በጉልበቴ በምችለው ነገር ሁሉ እረዳለሁ። እና አይ ነበረ የጎደለውን ነገር ቤት ውስጥ ምን እንደተቸገሩም ስለማይ እና የሆነ የትምህርት እድል አግኝቼ ሌላ ሀገር ሄጄ ነበረ እና ትምህርት እየተማርኩኝ ነው። እኛ ቤት ውስጥ ላይ ዲቪ ፍሬዎት ልክ ቅድም ሲወራ ነበረ እና መስከረም 1 እንሰበሰብ ነበረ ፕሮግራም እና ሸክሙ አለው። ከአዲስ አበባ ሲመጣ የዲቪ ወረቀት ይዞ ይመጣል ፍሬዎት እና ሁላችንንም ያስሞላናል እና እኔንም እጄን ይዞኝ ያስሞላኝ ፍሬዎት ነው። እና እንደዚህ እያለሁ እየተማርኩኝ እያለ ፍሬዎት ይደውልልኝና በረከት ዲቪ ስትሞላ ፍርሚያውን ፈርመህ ነበር እንዲህ አለኝ። እኔ ያው ናፍቆት አለብኝ፣ ሩቅ ቦታ ነው እየተማርኩ ያለሁት፣ ጎንደር ነበርኩኝ። Hi ፍሬዎት ደህና ነው ወይ፣ እንዴት ነህ፣ ሰላም ነው ወይ እያልኩ ነው የማወራው። እሱ ግን ጠበቅ ማድረግ ጀመረ። እንዴት ነው ፈርማል እንዴ? ስለ ዲቪው ላይ ፍርሚያውን ፈርማል እንዴ? እንዴ ምን ሆነሃል? እንትን ልትል ልታስክደኝ ነው እንዴ? እኔ መፈረሜን እርግጠኛ ነኝ አልኩት። ደርሶሃል በረከት፣ ጥሩ እድል ነው ደርሶሃል ሲለኝ በጣም ደነገጥኩ። እንዴ ለሌላ ሰው ለማደረሰው አልኩ። ለሰው ሁሉ የደረሰው ነው የመሰለኝ። ለሌላ ሰው ለማደረሰው አይ ለአንተ ብቻ ነው አለኝ። እና በጣም ደነገጥኩኝ። በቃ የዛኔ እግዚአብሔር እኔን እንደሚፈልገኝ አመንኩ። አሁን ቤት ውስጥ ለዛ ነገር ለመሾም ከኔ በጣም በ experience ም በተሰሚነትም ብዙ ልጆች አሉ እዚህ ቤት ውስጥ። እግዚአብሔር ግን እኔን ለምንድን ነው የፈለገኝ? ምንድን ነው ምክንያቱ? ለምንድን ነው በጣም ሸክም ሆነኝ ማለት ስማርም እግዚአብሔር ሆይ እኔ ከዚህ ግቢ ውስጥ graduation አድርጌ ከወጣሁኝ በቃ ማድረግ የሚገባኝን ሁሉ ለቤተሰብ አደርጋለሁ። እግዚአብሔር ሆይ ከዚህ ግቢ ውስጥ አስመርቀህ አስወጣኝ ብዬ ነበረ ለራሴና ለእግዚአብሔር ተነጋግሬ ነበርኩ። እና ዲቪ ሲሰጠኝ በጣም ከበደኝ እና እግዚአብሔር ታማኝ ነበረ እና በምመጣበት ጊዜ መገኘት አልነበረብኝም። ከብት ቤት በጣም ትልቅ መሬት ነበረ። መገኘት አልነበረብኝም በሰዓቱ። እግዚአብሔር ግን እያሳየኝ ነበረ ያንን ስብራት፣ የእናቴ አባቶቼን ስብራት እያሳየኝ ነበረ። ያ ከብት ቤቱም ብዙ ንብረቶች ነበሩ፣ ማንም አልነበረም። ያ በጉልበትም ከልጆች ጋር እየሆኑ ብዙ ነገሮችን አሸሸን። ከዛ በኋላ ነው በቃ ውስጤ ላይ እና ከእግዚአብሔር ጋር
ምን ነበር የሆነ ሁኔታ ለአድማጮቻችን እንዲሆን ምንድን ነበረ የተደረገው ነገር? ከብት ቤት እንዴት ተመጣ? ከዛ ከብት ቤቱ ደግሞ ምን ችግር አመጣ? ለቤተሰብ ምን ችግር ሆነ የሚለውን ሀሳብ ከባንክ ጋር በተያያዘ እትዬ ወርቄም ሲናገር የነበረውን ያ ምን አይነት ችግር ቤተሰቡ ላይ ከባድ ችግር እንዴት መጣ የሚለውን ሀሳብ ግልጽ አድርገህ እስኪ ንገረን።
እና ከባንክ ቤት ተበድረው ነበረ ጋሼ፣ ያው ቤቱን መኖሪያ ቤቱን አስይዘው።
ከብት ቤቱን ማለት ለማስፋፋት፣ ከብት እርባታውን ለማስፋፋት ማለት ነው። እና በዛ መሀል ላይ ነው ብር መክፈልም አልተቻለም። ከብት ቤቱን ደግሞ ያው ባንክ ቤት ሊወርሰው እንትን አለ ማለት ነው። መጣ ከተወሰነ ዓመታት በኋላ ላይ መክፈል አልቻለም አባቴ። እና በዛ ሰዓት እኔ ያለውን ስብራት እያየው ነበር፣ እግዚአብሔርም እያሳየኝ ነበረ። እና ያንን አይቼ ሁሉን ነገር መኖሪያ ቤቱንም ያው ከብት ቤቱ ነው፣ መኖሪያ ቤቱ ላይ እንትን አላልኩኝም። ከብት ቤቱን ሲወስዱ አየሁኝ፣ ውስጤ ላይ ነበረ ያ ነገር። እና ከዛ በኋላ ያንን ካየሁኝ በኋላ ትምህርቴን እንደጨረስኩኝ የዲቪው process እንትን አለ፣ አሜሪካን ሀገር ሄድኩኝ። ከዛ በኋላ ነበረ እና ቤተሰቦችንም የምረዳው።
መደገፍ ቻልክ እንዳሰብከው?
እንዳሰብኩት እግዚአብሔር ረዳኝ። ብዙ ነገሮች ሰዎች ብዙ ይሉኛል እኔን፣ እግዚአብሔር ይባርክ፣ አንተ ነህ እንደዚህ ያደረግከው፣ መልካም ሰው ነህ ይሉኛል። እንደዛ ደግሞ ሲሉኝ እኔ በጣም ነው የምደነግጠው። መልካም እግዚአብሔር ነው፣ እኔ አይደለሁም። እና በእኔ ውስጥ እግዚአብሔር ነው ይህንን ነገር የሰራው፣ እኔ ምንም መልካምነት የለኝም ነው የምለው ብዙ ጊዜ። እና እግዚአብሔር በቃ ለቤተሰቦቻችን ትልቅን ነገር አደረገ። እና እዛ ከሄድኩኝ በኋላ ላይ በቃ ሁሉን ነገር በኃላፊነት ነበረ የምሰራው። ብዙ ሰዎች እዛ አሜሪካን ከገቡ በኋላ ላይ ብዙ ነገር ነው የሚያደርጉት። እና እኔ እዛ ከገባው በኋላ ላይ ስልክ እንኳን በእጄ አልይዝም ነበረ። እና ምን ያደርግልኛል፣ የቤት ስልክ ነው ያለኝ። ብዙ ያው በ20ዎቹ ውስጥ ነኝ ያለሁት፣ እድሜ 21 22 ዓመት ቢሆን ነኝ። እግዚአብሔር ብዙ ነገር ከዚህ አሳይቶኝ ስላሳለፈኝ፣ ብዙ ነገር ሰርቶ እንትን ስላሳየኝ፣ እዛ ከሄድኩኝ በኋላ ላይ ግን እግዚአብሔር ረድቶኝ ብዙ ነገሮችን ማድረግ ጀመርኩኝ። ከዛ በኋላ ቤተሰቦቼንም እየረዳሁኝ ያው እዚህ ደርሻለሁ ማለት ነው።
ጌታ ይባርክ በረከት። አገልጋይ ተብላ የተጠቀሰችው አራተኛ ልጅ ነች። ለአገልግሎት ሕይወትሽ ከቤተሰቦችሽ ያገኘሽው ነገር ምን እንደረዳሽ፣ በምን እያገለገልሽም እንዳለ ንገሪኝ።
በጌታ በኢየሱስ ክርስቶስ የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። በእውነት የእግዚአብሔር ስራ በጣም ይደንቀኛል። በረከትም እንደተናገረው በረከት ለቤተሰባችን እንደ ስሙ ነው። እግዚአብሔር የባረከን ይህንን ሁሉ ታሪክ የቀየረው በበረከት ነው። ይገርመኛል። ሁሉም ጸጋው ይለያያል፣ መንፈሱ አንድ ነው እንጂ ሁሉም የየራሱ part አለው። አስቸጋሪ ልጅ ነበርኩ ተቀየርኩ ይላሉ እና እኛም የሆነ part ሁሉም በህይወት ማለፍ አለበት። በቃ ሰው ነን። ሰው ሁሉ የእግዚአብሔርን ኃጢአት ሰርቷል። መልካምነት በኢየሱስ ብቻ ነው ያለው እና እግዚአብሔር ይመስገን በዚህ ውስጥ አልፈን በህይወታችን መልካም ነገር ይዘን ለዚህ ደርሰናል። እና እኔ ስለ አባቴና ስለ እናቴና ስለዚህ ቤተሰብ ሳስብ ሁልጊዜ ይደንቀኛል። ከልጅነታችን ነው ያው ከቦብቾ ነው የጀመርነው ማምለክን ማለት በጨለማ ከጅብ ጋር እየተጋፋን ሄደን የማይረሳኝ ነገር ዛሬም በቤተ ክርስቲያን ለልጆቼ የማደርገው ነገር ቢኖር መባ ሳንቲም ተዘርዝሮ በመደዳ ነው የሚሰጠን እና ያንን መባ ለእግዚአብሔር ቤት እንሰጥ ነበር።
ሁላችሁም ይዛችሁ ትሄዳላችሁ?
ሁላችን አባታችንና እናታችን ከአጠገባችን ሆኖ ዘርዝረው ይሰጡናል። መባ ላይ እንጥላለን። እኔ ደግሞ ዛሬ ያንን ወስጄ አብሮኝ አጠገቤ ለተቀመጠ ሰው ሁሉ ሳንቲም ካለኝ እጁ ላይ ካልጣለ ሰጠዋለሁ። እና የአምላኬ እግዚአብሔር ስም ይባረክ። እና choir እናገለግል ነበር። በቃለ ሕይወት ቤተ ክርስቲያን የመጀመሪያ እኛ ነበር ሰንበት choir የምናገለግለውና ጋሼ እናትዬ ነበሩ ልብስ ያሰፉት። በሆሳና ከተማ ለመጀመሪያ እነሱ ናቸው። የእኛን ልፋት አይተው ለአገልግሎት የነበረንን ጥማት አይተው።
ከእናንተ ቤት ስንታችሁ ነበራችሁ እዛ መዘምራን ህብረት ውስጥ?
Choir ሊረንሶና እኔ C choir፣ ከዛ ሙሙካም ድላዮም ሄኒም ቤቲ በቃ choir ናቸው።
ስድስት ደርሰሻል።
ስድስት አዎ ደርሰናል በ choir እና እግዚአብሔር ይመስገን። እኔም ደግሞ ይኸው እስከ ዛሬ ድረስ አለሁ እና አሁን እንደውም በሐዋሳ መብራት ኃይል ቃለ ሕይወት ቤተክርስቲያን የእናቶች ሰብሳቢ ነኝ እና በጣም ነው ደስ የሚለኝ እና በተሰጠኝ መድረክ ሁሉ በእውነት ነው የምላችሁ እግዚአብሔር ደግሞ ሞገስን ይሰጣል። የሆነ ነገር ሳይኖር በእግዚአብሔር ፊት መቆም አንችልም። እግዚአብሔር እድል ሰጥቶኛልና በቆምኩበት መድረክ ሁሉ ውስጤ ላይ የሚፈሰው የእነዚህን የሁለቱን ሰዎች ነገር አስባለሁ። እኔ በእውነት ነው ምለው፣ በቃ ሁልጊዜ የትም መሄድ አያስፈልገኝም። ያየሁት በእነሱ መልካምነት ማለት ነው። በአገኘሁት መድረክ ሁሉ በቃ እግዚአብሔር ሰውን እንደሚያከብር፣ የድሃ አደግ አባት የመበለት ዳኛ እንደሆነ እኔ እንደው በቃ በእምነት ነው የምናገረው፣ በእውነት ነው የምላችሁ። ምክንያቱም እኛ ቤት ውስጥ በጣም ድህነት ነበረ፣ በጣም የሀብትም ጥግ ነበረ።
በዛ ሁሉ ውስጥ እግዚአብሔር መልካም እንደሆነ ዛሬ ተስፋ የሚቆርጡ ሰዎች፣ ደካማ ነኝ ብለው የሚያስቡን ሰዎች በድፍረት ነው የምናገረው። አምላክ እግዚአብሔር እንደሚያነሳ፣ እንደሚያከብር፣ ስሙን ብቻ ካከበርን እግዚአብሔር በሕይወት እንደሚያኖር። እኔ በእውነት ለትዬና ለጋሼ እድሜ መኖር በራሱ ንጋቱ እንደውም ብዙ ጊዜ ይናገራል። የእናንተ ነገር ነው እኛን በሕይወት ያኖረን። እኔ በእውነት ለልጆቼ ይህንን አደርጋለሁ፣ መልካምነትን አስተምራለሁ። እንግዳ ሲመጣ እንኳን ቤታችን ውስጥ እኛ ልጆች ነን፣ አይ እንግዳ እያስተናገዳችሁ ከሰራችሁ ምንለው። እናቴ ግን እስከ ቅርብ ጊዜ ድረስ እባካችሁ እንደውም እንድንከስር ያደረጋችሁ እናንተ ናችሁ፣ እኛ አይደለን። እንግዳ ሲመጣ ፊታችሁን አታጨልሙ እያሉ ማለት ነው። እና የሰፈር ልጅ የጎረቤት ልጅ እንኳን ቤቴ ሲገባ ከልጆቼ ለመለየት አስብና ወይ አባቴና እናቴ ይህንን ሁሉ ሕዝብ እያስተናገዱ እኔ ከልጆቼ ለመለየት አስባለሁ ይብላላለሁ በውስጤ ማለት ነው። ስለዚህ እግዚአብሔር በእውነት ነው ለስሙ ክብር ያገለገልነውን ያሳየነውን ፍቅር ይረሳ ዘንድ አመፀኛ አይደለም። ስለዚህ ለደከመ ሰው በሙሉ ይሄ ቤተሰብ ምስክር ነው። እኔ ራሴ በህይወቴ ምስክር ነኝ። ምንም በቃ አልጨነቅም። ምክንያቱም ነገ መልካም ነው የኢየሱስን ስም ስለያዝኩኝ። ስለዚህ የአምላካችን የእግዚአብሔር ስም ይባረክ። ቅድም እንደተናገረውም በኢየሱስ ላይ አመፀኛ የለም እኛ ቤት ውስጥ። በእውነት ነው የምልህ። በቃ እርስ በርስ በጣም ለሰዎች መናገር የምፈልገው እግዚአብሔር በህብረት በረከትን አዞ የለ እዚህ ቤት ውስጥ ይህንን ነው የማየው። እንደውም እኔ ነኝ አሁን ከህብረት አንዳንዴ እንዲህ በቃ የሁሉ ሰው በየራሱ ሀሳብ ነው የሚሄደው፣ ለምን በራሴ ሀሳብ እንደውም አልተውም ስል በእውነት ነው የምልህ እንዲህ ስንሰበሰብ የሚገርም በረከት ነው የሚገለጠው በስጋም በመንፈስ። ስለዚህ ህብረትን እግዚአብሔር ያከብራል እና አንድ ሀሳብ አለን፣ አንድ መንፈስ አለን። ያው ከባድ ነው። በባል በሚስት ቤተሰቦች አሉ፣ ብዙ ነገሮች አሉ። ግን ያንን ሁሉ አሸንፈን በወንጌል እግዚአብሔር እስከ ዛሬ ድረስ በአንድ ሀሳብ እንድንኖር ያደረገን ይሄ ወንጌል ነው። ስለዚህ ወንጌል አያሳፍርም። ወንጌል የብልጽግና ሁሉ ጥግ ነው። ወንጌል የበረከት ሁሉ ምንጭ ነው። ስለዚህ በኢየሱስ የተጠጋ ሰው እግዚአብሔር በረከት ባለጠጋ ታደርጋለች፣ በእርሷ ማዘን የለባትም ይላል። በቃ እግዚአብሔር የተባረከ ይሁን። እውነተኛ የእግዚአብሔር በረከት አግኝቶናል። ጌታ ኢየሱስ ክርስቶስ ይመስገን።
ጌታ ይባርክሽ። በጣም መልካም። የእናቶች ሰብሳቢ ነሽ በቤተ ክርስቲያናችሁ። ስለዚህ የሽማግሌዎች ጉባኤም አባል ነሽ ማለት ነው። ስለዚህ በመሪነት በቤተ ክርስቲያንሽ እያገለገልሽ ነው ማለት ነው። የአባትሽን ሰንደቅ ዓላማ አንስተሻል ማለት ነው። ጋሽ ኃይሉም የቤተ ክርስቲያን ሽማግሌ ነበሩና ስለዚህ ሌሎችም እሳቸውም የሽማግሌ ነበሩ።
እትዬ አዎ፣ የእናቶች ብዙ ጊዜ
የእናቶች የቀጠናውም የእናቶች ሰብሳቢ እንደነበሩ ሰምቻለሁኝ። እስቲ ስለሱ ጊዜና በቤተሰባችሁ ላይ እንግዲህ የሀብትን ጥግ የድህነትንም ጥግ አይተናል ተብሏል። እንዴት ነበረ? በአንድ ክፍልም በጣም ተጨናንቀንም ተቸግረን ኖረናል ሲሉ ነበረ እና ጥቂት ነገር እስቲ ይንገሩን። ወደ እትዬ ወርቄ ልመለስና እትዬ ወርቄ በሴቶች አገልግሎት ሲያገለግሉ ስለነበረው፣ ጋሽ ኃይሉም በሽምግልና ሲያገለግሉ ቤተክርስቲያን እናንተ ቤት ስትተከል ስለነበረው ይንገሩን፣ እንዴት ነበር የሚለውን። እርስዎ በሴቶች አገልግሎት ያገለገሉትንም ስነ መለኮት አልተማሩም፣ ግን ትልቅ የቤተ ክርስቲያን መሪ ነበሩ። እንደውም በገንዘባቸው ጭምር ዋጋ እየከፈሉ የቤተ ክርስቲያን አገልጋይ የሚሆኑ ሴቶችን እያዩ እንዲማሩ ያደርጉ ነበር ሲባል ሰምቻለሁ። እና ምን አገልግሎት ሰጥተዋል በሚለው አሁን ካልኩትም አንጻር ጥቂት ነገር ይንገሩን።
በቤተ ክርስቲያን አገልግሎት የጀመርነው እኛ ትዳር እንደያዘን ነው አገልግሎት። እኔ ውስጤ ላይ ፍቅር ስለነበረ ምንም አላውቅም፣ ማገልገል ይፈልግ ነበር። ያ ባለቤቴ ከድሮም ጀምሮ በዛን ጊዜ እኔ ሙሽራ ነኝ። ባለቤቴ ከሽማግሌዎች ጋር ያገለግላል። እኔ ደግሞ የእናቶች ስብሰባ አለ፣ አርብ አርብ ጸሎት ቡድን አለ። መዓት ህዝብ ነው ያኔ፣ በቡድን በቡድን አይካፈልም። የቤተ ክርስቲያን ጠቅላላ ሴቶች ነው የሚሰበሰቡ። በዛም ተነስቼ በቃ ከኤልያስ አባት ጋር ጎን ቁጭ ብዬ እንደተማረ ሰው በቃ ሴቶችን በድፍረት ቆሜ ነው የሚመክራቸው። ውስጤ ላይ ስለነበረ ነው ያኔ ሹመት ኖሮ ሳይሆን። ከዛ መጣን በሻሾጎም በሹመት ሳይሆን እንዲሁ እናገለግል ነበረ። በፍቅር በቡድን እየጸለይን የተቸገረውን እንረዳለን፣ አዋጥተን እንሰጣለን፣ ለወለደውን እንጠይቃለን። በዚህ አይነት አሳልፈን መጨረሻ ሻሾ ሆሳዕና መጣን በ72 ዓመተ ምህረት። በግል ቤተሰብ ቅድም መኬቦ እንደተናገረ በእያንዳንዱ ቤተሰብ ቤት እየዞረን ስንጸልይ ቤተ ክርስቲያን ተሰራ። በ73 ዓመተ ምህረት ቤተ ክርስቲያን ተሰራ። ከ73 ላይ በቃ ኮሚቴነት ነው። የመጀመሪያ ዲያቆን ነው የነበርነው። በዲቁንና መስራትን እወዳለሁ፣ ግን በሰው ፊት መቆም ፈራሁ። እዚህ ገንዘብ እያዞርን መቆም ፈራንና እኛ የጌታ እራት እናቀርባለን፣ እባካችሁ ማባ መዞሩ በእኛ ይቅር ብለን እንትን ስንል ስንፈራ በሁለተኛ ዓመት ሌላ ሰው ገባ። ከዛ እኔ በሴቶች ኮሚቴ ውስጥ ገባ። ጋሼም ገንዘብ ያዢ ነው፣ እኔም የሴቶች ኮሚቴ ገንዘብ ያዢ ነው። የሴቶች የቤተ ክርስቲያን የሴቶችን ገንዘብ ያዢ ነኝ እኔ።
ስለዚህ ሁለታችሁም በገንዘብ የታመናችሁ ነበራችሁ።
እንደዛ ነበርንና ግን በገንዘብ ስለታመንን እኔ አይመስለኝም። ገንዘብ ስላለ ባለቤቴ ምናልባት ገንዘብ ስላለ ተብሎ ተሰጥቶ ይሁን አላውቅም። እኔ እንደዚህ ነው የሚመስለኝ። እኔ በምን አቅሜ ነው ታማኝ የሚሆነው? እንደዛ እየሆነን ነው የኖርነው። ከዛ በኋላ ዙሩ አልቆ ቆይተን ነው እኔ ሁለት ዙር ላይ ሳልመረጥ ቀርቻለሁ አውቃለሁ። በዛን ዘመን ነው እኔ ጌታ ባልተመረጥኩ ጊዜ ነው ጸሎት በጣም በጣም በጸሎት እግዚአብሔር አስነሳኝ። እጸልይ ነበረ፣ በጣም እጸልይ ነበር። ከዛ በኋላ እንደገና አስነሳኝ እግዚአብሔር። በአንድ ቀን በቤተ ክርስቲያንም በክፍለ ማህበርም ተመረጥኩ። በቤተ ክርስቲያን የኮሚቴ አባል ነበርኩ። በክፍለ ማህበር ሰብሳቢ ያደረገኝ። ከዛ በኋላ የሀዲያ ጽሕፈት ቤት ዋና የሴቶች ሰብሳቢ ያደረገኝ እግዚአብሔር። ከዛ ወደ ቀጠና መሄድ፣ ወደ ኢትዮጵያ ቃለ ሕይወትን መዞር፣ ከአባቶች ቦርድ ጋራ ከአባቶች ጠቅላላ ጉባኤ ጋራ ይሆናሉ። መስተንግዶ ውስጥም አለሁ። በቃ መስተንግዶ ውስጥ ጭቅጭቅም በነበረ ዘመን ነጋሼ ኬዳሞ ይመጣሉ። አሁን ወደ ጌታ ሄዶ ኩርሴ ሸፈኖም ነበሩ። ረንጎ ነበረ። ውሃይታ ነው ማን ነው እሱ? አዎ እሱ በቃ በየጊዜ ነው የሚመጡ። ማስተንግዶ ውስጥ ስላለው የአስቴር ግብዣ አድርገኝ እያልኩ ነው ማስተንግዶ የሚያስተናግድ ነበር። የቤተ ክርስቲያን ጭቅጭቅ በጣም ይጸልይ ነበር። ይሄ አሁን ማንም ይመሰክራል። በጣም ይጸልይ ነበር። እግዚአብሔር ከሰጠኸኝ ቦብቾ ሄጄ ነው የሚጸልየው ብዬ ሳምንት ሳምንት ሮብ ሮብ እዛ ሄጄ ነው የሚጸልየው።
ለቤተ ክርስቲያን ይጸልዩ ነበር።
አዎ፣ ለቤተ ክርስቲያን በቃ በችግር ውስጥ
ችግሮች ጊዜ በክፍፍል ጊዜ እርሶ
የቤቴ ድህነት ተረሳ። በዛን ዘመን ማልታዋ በዛ መከራ ውስጥ ነው እኔን እግዚአብሔር ያስነሳኝ። ጫማ ባለ ሰዓት፣ ልብስ በነበረ ሰዓት፣ ሁሉ ነገር በሞላ ሰዓት አላነሳም። ፈልግ ነበር አላነሳም። ግን ሁሉ ነገር በሌለ ሰዓት ሲያነሳ ፈራው። እንግዳ ይመጣል፣ ምን ይመጣል፣ እኔን ፈልጎ ሰው ይመጣል። ምንድን ነው የሚሰጠው? ምንድን ነው የሚያደርገው? ምንድን ነው ለብሼ የሚሄደው? ጫማ የለኝ፣ እንዴት ሆኜ ነው የሚሄደው ይል ነበር። እግዚአብሔር ጸጉሬ ቆንጆ ሰጥተሃል፣ ባዶ ልሄድ እችላለሁ። ነጠራም ባይኖር ልብስ ለብሼ እሄድ እችላለሁ፣ ግን ያለ ጫማ እንዴት እሄዳለሁ ይል ነበር። በዛም ፈርቼ ነበርኩ። ለልጆቼ እናገር ነበር። እኔ አገልግሎቴን ይህንን ፈርቻለሁ፣ እንዴት ነው የሚሆነው እያልኩ ይፈራ ነበር። እንደተነሳው አይደለም፣ እግዚአብሔር እንደመረጠው አይደለም፣ ፈርቻለሁ፣ ውስጤ ፈርቶኛል ሲል በኋላ በቤተ ፕሮግራም ላይ በንጋቱ ላይ እግዚአብሔር ተናግሮ እትዬ ትፈራለች፣ ለምን እንደሆነ አላውቅም፣ እየፈራች ነው፣ ድህነትም ስላለ እየፈራች ነው ብሎ ሲናገር ሰምቶ ጋሼ ይጸልዩ፣ እጅ ጭኖ ጋሼ ይጸልዩ አለ። ከዛ በኋላ ጋሼ ደግሞ መከሩ። ድሃ ነው እግዚአብሔርን የሚያገለግለው፣ ሀብታም ብቻ አይደለም። አሁን በዚህ ጊዜ ነው ማገልገል ያለብሽ፣ በርትተሽ ማገልገል ያለብሽ በዚህ ሰዓት ነው አሉ። ልጆች ሁሉም ተሰበሰቡ። እሳቸው እጅ ጫኑ፣ ሁሉም ጫኑ፣ ጸለዩ። ያ እግዚአብሔር በሰው ፊት በእግዚአብሔር በራሱ ፊትም ሞገስ ሰጠኝ። ይጸልይ ነበር፣ በጣም ይጸልይ ነበር። ይሆናል አልኩት ይሆናል፣ አይሆንም ካልኩት አይሆንም። በጉባኤ በአባቶች በቦርድ ጉባኤ ቢሆን በጠቅላላ ጉባኤ ቢሆን በቃ እኔ ውስጤ እንትን ካልፈቀደ አልፈርም። ብቻዬን አልፈርም። ብቻዬን ያልፈረምኩበት ዘመን አለ። የቤተ ክርስቲያን ሰዎች ያኔ የጽህፈት ቤት ሰዎች ምስክሮች ናቸው። አልፈርምም ነው ያልኩት። ለምን ይፈርማል? ከአንድ ሰውም ጋር እግዚአብሔር አለ። ብቻዬን አልፈርምም፣ አልፈርምም። ምን ሆነሻል? አልፈርምም፣ ምንም አልሆንኩም። የምትሄዱበት መንገድ ልክ አይደላችሁ ብዬ ሲቆጣ በእውነት በአንዷ ሴት ልጅ ናት፣ ትዳርም የላትም፣ በቃለ ሕይወት የሰራች ናት። ተቸግረ የሰራሁበት መንገድ ብር አለ ብለህ ስትመጣ የሚያደርጉትን ነገር አይቼ በጣም ነው ያለቀስኩት።
ባል አለን ሴቶች ልንበድል እንችላለን ባሎቻችንን። እሷ ግን ባልም የላትም፣ እየተማረች ነው። ለትምህርት ቤት የምትከፍለውን አጥታ ነው እንደዚህ የሆነችው። ባል እንዳያጽናናት ባል የላትም፣ ልጅ የላትም። በምን እንድትጽናና ነው? በእግዚአብሔር ፊት መጥታ የሰራችውን ገንዘብ ከልክላችሁ ዞር ዞር አልፈርም አሉ። ኋላ ግን የፈረሙቱ መጥቶ እትዬ ወርቅ አንቺ ልክ ነሽ፣ ልክ ነሽ አይደለም ያኔ ነበር ማለት ነበር። አሁን እኔን እንድትደግፉ አልፈልግም ብዬ የተናገርኩበትን ቀን አስታውሳለሁ።
በጣም ደስ ይላል። ጌታ ይባርኮት። በጣም ደስ የሚለው ግን የቤተሰቡ በሙሉ የእርሶን አገልግሎትም ይደግፍ ነበር። ጋሽ ኃይሉም የእርሶን አገልግሎት ደጋፊ ነበሩ ማለት ነው። ማገልገሎትን ቤተሰቡ ይደግፍ ነበር ማለት ነው። እግዚአብሔር ይመስገን እና አሁንም ከልጆችም ከትዳር አጋሮችም በቤተሰብ ውስጥ ያያችኋቸው የተፈጠሩ ገጠመኞች የምታስታውሷቸውን ያልተጠቀሰ የቤተሰባችን መገለጫ ነው የምትሏቸውን ነገሮች ጥቂት ጥቂት ነገሮች ንገሩኝና ወደ ማጠቃለል እንሂድ።
ሶስት ልጆች አፍርተናል፣ እግዚአብሔር ሰጥቶናል። የእግዚአብሔር ፈቃድ ሆኖ እኔና ፍሬን እግዚአብሔር አጣምሮናል እና ወደዚህ ቤተሰብ ስቀላቀል የመጀመሪያ ጊዜ የነገረኝም ነገር 12 ነን ብሎ ነበረ እና አልገባኝም ነበር 12 ምን ማለት እንደሆነ። ወደዚህ ቤት ስመጣ በጣም የሚገርመው ነገር ያየሁት ፍቅር ነው። ፍቅር ነው። 12ቱ በጣም ይዋደዳሉ። ያኔ ታሪኩ አልነበረም እንግዲህ 11 ናቸው። በጣም ይፈላለጋሉ፣ በጣም ይጠያየቃሉ፣ በጣም ይዋደዳሉ፣ ጸሎትም ይሸካከማሉ። በጣም ነው የገረመኝ። አንድ ሰው የሆነ ነገር ሲሆን በቃ ጸሎት ነው የሚባለው እና አስታውሳለሁ እኛ እስካሁንም ያንን ነገር ቀጥለናል። ሮብ ሮብ ጾም ጸሎት አላቸው እና እኔና ባለቤቴም ቀጥለናል እና ሁልጊዜ ይጸለያል። ከሆነ ችግር ለመውጣት ብቻ አይደለም፣ በቃ አንዱ አንዱን ይሸከማል። እንዲሁም ደግሞ በጣም ከሚደንቀኝ ነገር ለብዙዎች ከማወራው ነገር መስከረም 1 እንቁጣጣሽ ላይ ያየሁት ነገር ነው ያስደነቀኝ። እኛ ብዙ ጊዜ ያው በዓልን እናከብራለን፣ አዲስ ዓመትን በጥሩ መንፈስ እንቀበላለን፣ ቤተክርስቲያን ጳጉሜን እንጸልያለን፣ ከዛም ቃል ይዘን ዓመቱን እንመራለን። ግን እዚህ ቤት ስመጣ ያየሁት ነገር ምግብ አይበላም። መጀመሪያ ጾም ጸሎት ነው እና መስከረም 1 ማለዳ እንነሳና ከዛ ወደ ጸሎት ነው። ቁርስም የለም። ወደ ምሳ 8 ሰዓት አካባቢ ነው ምሳ የምንበላው እና በጣም ከጠቀመኝ ነገር በጣም ደግሞ ከተደሰትኩበትና አሁንም ይዘን ከቀጠልነው ነገር የመስከረም 1 ፕሮግራም ነው። እኔና ባለቤቴ ሌላ state ነው የምንኖረው። እኛ እሱንም ጀምረነዋል መስከረም 1ን እና በጣም በቃ ያየሁት ጸሎት ነው፣ ያየሁት ፍቅር ነው። በጣም ከሚገርመኝ ደግሞ ሌላ ነገር እትዬ ስለ ልጆቻቸው ሲናገሩ የልጆቻቸውን ሚስት ምን መሆን እንዳለባቸው ራሱ እኛን ይመክሩናል። ሴት ልጆቻቸውንም ሲመክሩ ሰማለሁ እና እኛም ብቻ አይደለም የሚመክሩት ልጆቻቸውንም ሲመክሩ በጣም ይሄንን ደግሞ ይገርመኛል። ማለት በቃ ተገዢ ኑሪ እንደዚህ ነው ማለት የክርስትና ማለት ህይወታችን ኑሯችን በትዳራችን መሆን ያለበት እንዲህ ነው እያሉ አስረግጠው ይናገራሉ እና በዚህ በጣም ተጠቅሜያለሁ። በጣም ነው የምወዳቸው። በጣም ጋሼን እትዬን በጣም ነው የማከብራቸው፣ ወዳቸዋለሁ። እግዚአብሔር ረጅም እድሜ ጤናን ጨምሮ እንዲሰጣቸው እመኛለሁ፣ ጸልያለሁ። ይህንን ቤተሰብ እግዚአብሔር ይባርክ።
ጌታ ይባርክሽ። እሺ፣
የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
እግዚአብሔር መልካም አምላክ ነው። እኔ ዮሐንስ ታደሰ እባላለሁ። ለቤቱ ስምንተኛ ምትሆን ልጅ ነው ማግባትና የትባረክ ኃይሉ ባለቤት ነኝ።
ረጅሙ ግን በቤተሰቡ አንተ ነው የሆንከው መሰለኝ።
እና እግዚአብሔር አምላክ ረድቶን የሶስት ወንድ ልጆች ወላጆች ነን። እንግዲህ እግዚአብሔር ካለ ካሁን በኋላም እንወልዳለን ብለን እናስባለን።
12።
የእግዚአብሔር ፈቃድ ነው። እንግዲህ እኔ እዚህ ቤተሰብ ላይ ሲቀላቀል እግዚአብሔር ከብዙ መንገዶችና ከብዙ ማነቆች ነው ወደዚህ ቤት ያመራኝና እግዚአብሔር ይመስገን። ይሄ ቤተሰብ ለእኔ አማቾችም አይደሉም፣ እኔ ደግሞ የልጃቸውም ባል አይደለውም። በቃ this much በጣም ተቀራርበን የምንኖር፣ እኔን እንደ ልጃቸው የሚያዩኝ፣ እኔም ደግሞ እንደ ወላጆችና እዚህ ጋር ደግሞ እነዚህ ታጥቦ የተቀሸሩ ደረጃቸውን የጠበቁ ወንድሞች አሉ። በጣም የሚያማምሩ በጣም ቆንጆ ቆንጆ የሆኑ ወንድሞችና እህቶች እዛም አሉ። የእነሱም ወንድማቸውና የነዚህ የዛሬ የወርቅ ኢዮቤልዩ ክብረ በዓል የሚያከብሩት ወላጆች ልጃቸው ነው ብዬ ነው እኔ እንትን የምለው። ምንድነው ብዙ ነገሮችን ፍቅር እንዴት እንደሆነ፣ አንድነት እንዴት እንደሆነ፣ ቤተሰብ እንዴት አንድ ቋንቋ እንደሚናገር፣ ታላቅ እንዴት እንደሚከበር፣ አባትና እናት እንዴት እንደሚደመጥ ትልቅ የህይወት ስንቅና ወደፊት የትዳርን መስመር ያሳዩን ትልቅ እንደ ሞዴል የምንጠቀማቸው ቤተሰቦች ናቸውና ስለዚህ እኔ እግዚአብሔርን በጣም አድርጌ ነው የማመሰግነው። እኔ ወደዚህ ቤተሰብ ከተቀላቀልኩ በኋላ 100% የራስን ቤተሰብ ትቻለሁ ማለት እችላለሁ። ብርበኝ እንኳ ቢቸጋገር እዛ ቤት ነው የሚሄደው። አሁን እኔ ማረፍ እንኳ ቢፈልግ ወደ እኔ ቤት ካልሄድኩ ጸጋነሽ ቤት ወይንም ተሼ ቤት፣ የቤቱም መጀመሪያ የሆኑ ሰዎች ቤት እነሱ ጋር ሄጄ ነው ማርፈው የሚበላውም ያለውንም ነገር ምንም የትኛውንም ነገር የምጠቀመው። ምክንያቱም እነሱ ደግሞ ለእኔ ሁለተኛ ወላጆቼ ናቸው። አዎንታውን ከፈቀዱልን በኋላ አደራውን ሰጥተው የሄዱት ለተሼና ለጸጋነሽ እና ለቤተ ክርስቲያን ነው ኃላፊነቱን ሰጥተው የሄዱት እና ከተሼ ቤት ነው እኔ ባለቤቴን ይዣት የሄድኩት እና ይዣት ወጣሁት። ስለዚህ የትኛውንም ነገር እዛ ቤት ነው የምናደርገው። እኔም እሷም እዛ ቤት ነው የምናመሸው፣ እዛ ቤት ነው የምንበላው፣ የምንጠጣው፣ ምን የምለው whatever ሁሉንም ነገር እንትን የምንለው ማለት ነው። ስለዚህ እነሱ ደግሞ ትልቅ ሰብሳቢዎቻችን ናቸው። እትዬንና ጋሼን ተክተው እኛን የሚያሳርፉን፣ የሚሰበስቡን፣ የሚመክሩን፣ ሁሉንም ነገር በጋራ እንድንጠቀም ልባቸውንና ቤታቸውን ከፍተው የሰጡን ወላጆች ታላላቆቻችን ናቸው። በዚህ አጋጣሚ እነሱንም እንዳመሰግናቸው ይፈቀድልኝ። እትዬና ጋሼ የወላጆች ወዳጆች ነበሩ። ከአባቴ ጋራ በጣም ነበር ይግባቡ የነበሩትና አባቴ አሁን በሕይወት የለም። አንድ የአባቴ ወንድም አሉና አቶ መጫ ተብለው የእነሱን ቤት ሲሰሩ በጣም ያው ይግባባሉ። እትዬ ዝም ብለው ይስቃሉ። እትዬ ዝም ብሎ ኧረ እባክሽን አንቺ ወርቄ ዝም ብለሽ አትሳቂ፣ ሴት ልጆች ወልደሻል። በዚህ ዘመን እኮ ከምትስቅ ሴት ቤት ሴት ልጅ አይወሰድም፣ እባክሽን ዝም ብለሽ አትሳቂ ምናምን ብሎ እንደ ቀልድ ያወራል። እግዚአብሔር ለእኔም የሚስቅ ልጅ ያመጣልኛል፣ ይሰጠኛል፣ ለእኔም እንደኔ ሳቂታ ልጅ ይሰጠኛል ብሎ መልስ መልሰው ነበርና አጋጣሚ ደግሞ እኔም ያው በመጠኑ ብዙም ባይሆን የእትዬን ያህል ባልደርስም እኔም እስቃለሁ፣ በቃ ደስ ይለኛል። እና ፓስተር ታምራት ኃይሌ ይቅርታ ይደረግልኝ፣ በህይወት ታሪክ መጽሐፍ ላይ ጽፏል የእነሱን ስምና አዎ፣ እንደውም ቀንጨባ highlight ኡን ነው touch touch ያደረገው እንጂ አሁን እንደተባለው ሙሉ መጽሐፍ ቢጻፍ ብዙ ህይወትን ያሳለፉ ሰዎች በመከራ መካከል እግዚአብሔርን እንዴት አመስግነው ተሰደው ተመልሰው ዛሬ ደግሞ እግዚአብሔር ባከበራቸው አካባቢና ስፍራ እንዲቀመጡ የረዳቸው እነዚህ ሰዎች ያገለገሉት፣ የደከሙለት፣ ዋጋ የከፈሉት እግዚአብሔር ነውና እኔም አሁን በዚህ ቤተሰብ ላይ በመቀላቀሌ በእውነት ነው ትልቅ ክብር ነው።
በህይወት ታሪኩ መጽሐፍ ጠቅሷል። የእነሱንም
ቅድም እንዳልኳችሁም እነዚህ ወንድሞች አሉኝ፣ እነዚህ ወላጆች አሉኝ፣ እነዚህ እህቶች አሉኝ እና እኔ እንደ ባለቤቴ ወንድሞችና እህቶች ሳይሆን እማቸው እንደ ወንድሞቼን እማቸው ሞዴል የሆነ ቤተሰብ ነው። ለሌላም አሁን ለትዳርም፣ ለጓደኝነትም፣ ለጎረቤትም፣ አብሮ ለመኖርም፣ እንደ ክርስቲያንም እንደ ሌላም ህይወት ተምሳሌትና ሞዴል የሆኑ ሰዎች ናቸውና።
ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመፍጠር ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ።